የነጩ ፖስታ ለነጩ ቤተ መንግስት ንቅናቄ በግንባር ከመዋደቅ ባለፈ የምንዘምትበት አንዱ ተግባር ነው ሲሉ የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ገለጹ። ሚኒስትሯ የነጩ ፖስታ ጎርፍ ለነጩ ቤተ መንግስት ንቅናቄን አስመልክተው በሰጡት ጋዜጣዊ መግለጫ ኢትዮጵያ በውጭና በውስጥ እኩይ ተግባር ለመፈጸም በሚታገሉ ኃይሎች መካከል ትገኛለች ብለዋል። ይህንንም ለመቀልበስና ሕዝቡን በአንድነት ለማሻገር ስራዎች እየተሰሩ መሆናቸውን ገልጸዋል። ኢትዮጵያን በአንድነት ቆመው የውስጥና የውጭ ጫናዎችን መቋቋም በሚያስችሉ ተግባራት እየተሳተፉ መሆናቸውንም ተናግረዋል።
የኢትዮጵያ ሕዝብ ከምን ጊዜውም በላይ አንድ ላይ በመሆን የተቃጣብንን የውጭም የውስጥም ኃይሎች እየፈጠሩ ያሉትን ጫና ለመቋቋም በሚያስችልና ሀገርን ለመታደግ በሚያስችል ሁኔታ ላይ እየተሳተፉ የሚገኙበት ወቅት ነው።
በኢትዮጵያ ላይ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጫና እንዲሁም መልካም ገጽታዋን እንድታጣ እየተደረገባት መሆኑን የገለጹት ሚኒስትሯ እነዚህ ጫናዎች ነባራዊ ሁኔታን ሳያገናዝቡ የተዛቡ መረጃዎችን ሆን ብሎ በማሰራጨት የተደረጉ ናቸው ብለዋል። ኢዜአ እንደዘገበው ሚኒስትሯ ይህን እኩይ ተግባር ለመታገል የነጩ ፖስታ ለነጩ ቤተ መንግስት ንቅናቄ ጉልህ ሚና እንደሚኖረው ገልጸው በዚህ ንቅናቄ ሁሉም የህብረተሰብ ክፍል እንዲሳተፍም ጥሪያቸውን አቅርበዋል።
የነጩ ፖስታ ጎርፍ ለነጩ ቤተ መንግስት የሚለው አንደኛው እንቅስቃሴ ነው። በግንባር ደግሞ ጀግናውን የመከላከያ ሰራዊታችንን በመቀላቀል፣ የልዩ ኃይልን በመቀላቀል፣ በሚሊሻውም በመሳተፍ ወጣቱ ጉልህ አስተዋጽኦ እያደረገ ይገኛል። በግንባር ከመዋደቅ ጀምሮ በተለያዩ መስኮች ደግሞ ይህንን ትግል አጠናክሮ መቀጠል ያስፈልጋል ብዬ አስባለሁ። ስለዚህ ይህ አንዱ መርሃ ግብር አንዱ የምንዘምትበት ተግባር ነው፣ ኃላፊነትን የመወጣት ተግባር ነው ብዬ አምናለሁና በዚህ ወቅት እንግዲህ ይህንን ንቅናቄ ተቀብለን ሁላችንም እንድንሳተፍ በዚሁ አጋጣሚ ጥሪዬን አቀርባለሁ።